ምርሐኒ ፍኖተ ወእሑር ቤቶ ለአምላከ ዮሐንስ መጥምቅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 21 ቀን። በዚች ቀን አምላክን የወለደች የቅድስት ድንግል የእመቤታችን ማርያም የበዓሏ መታሰቢያ ነው። በጸሎቷ የሚገኝ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለኪ ለፀሐየ ጽድቅ ሰማዩ እንተ ሰረቀ ዲቤኪ ወአንበልበለ ዋዕዩ ማርያም ክብረኪ ጠበብተ እስራኤል ያርእዩ በልብሰ አሮን ካህን ደርከኖ አጽገዩ ወሮማነ ወርቅ ካዕበ በዐውዱ አፍረዩ። በዚች ቀን የነቢዩ ኢዩኤል የዕረፍቱ መታሰቢያ ሆነ። ይህም የእስራኤልን ልጆች የሚያስተምርና የሚገስጻቸው ነበር። ስለ ክርስቶስም በኢየሩሳሌም መኖርና ማስተማር ትንቢት ተናገረ። ደግሞም ስለ መከራው በሐዋርያትና በ72ቱ አርድእት በ36ቱ ቅዱሳት አንስት ላይ የመንፈስ ቅዱስን መውረድ እንዲህ ሲል ተናገረ። ከዚህ በኋላ በስጋዊ በደማዊ ሰው ሁሉ ከመንፈሴ አሳርፍበታለሁ። ሴቶች ልጆቻችሁና ወንድ ልጆቻችሁ ትንቢትን ይናገራሉ፣ አለቆቻችሁ ሕልምን ያልማሉ፣ ጎልማሶቻችሁም ራእይን ያያሉ። ሁለተኛም እንዲህ አለ። ያን ጊዜ ከተራራው ማር ከኮረብታውም ወተት ይፈሳል። በቤተ እግዚአብሔር አጠገብ ካሉ ከይሁዳ አገሮች ሁሉ ምንጩ ከላይ ወደ ታች ይፈሳል። ሙታን በሚነሱ ጊዜ ስለሚሆነው የፍርድ ሰዓት እንዲህ አለ። ፀሐይና ጨረቃ ይጨልማሉ፣ የከዋክብትን ብርሃናቸው ይጠፋሉ። የትንቢቱንም ወራት አድርሶ እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በነቢዩ ጸሎት ይማረን፣ አሜን። በዚች ቀንም እመቤታችን ማርያም ተአምራትን አድርጋ ደቀ መዝሙሩ ማትያስን ከእስራት ቤት አዳነችው። እንዲሁም በጸሎቷ ኃይል እኛን ከሰይጣን ማሰሪያ ታድነን ለዘላለሙ አሜን። በዚህ ቀን ክብር ይግባውና ጌታችን ኢየሱስ ክርስቶስ ከሙታን ያስነሳው የቅዱስ አልዓዛር ስጋው ከቆጵሮስ አገር የፈለሰበት ነው። ከክርስቲያን ነገስታትም አንዱ ስጋው በቆጵሮስ እንዳለ በሰማ ጊዜ ከቆጵሮስ ደሴት ወደ ቁስጥንጥንያ አፈለሰው። ሊያፈልሱትም በወደዱ ጊዜ በከበረ የድንጋይ ሳጥን ውስጥ ሆኖ በምድር ውስጥ ተቀብሮ አገኙት። በላዩም እንዲህ የሚል ጽሑፍ ነበረ። ይህ በመቃብር ውስጥ 4 ቀን ከኖረ በኋላ ከሙታን ለይቶ ላስነሳው ክብር ይግባውና የጌታችን ኢየሱስ ክርስቶስ ወዳጁ የሆነ ቅዱስ አልዓዛር ስጋ ነው። ይህንንም ባዩ ጊዜ ደስ ተሰኙበት። ተሸክመውም ወደ ቁስጥንጥንያ ሀገር ወሰዱት። ካህናቱም ሁሉ ወጥተው በታላቅ ክብር በመዘመርና በማመስገን ተቀበሉት። በአማረ ቦታ አኖሩት። በዚያች ቀን በዓልን አደረጉ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ አሜን። ወበዛቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን ለዘአጽሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስቡር ይማረን ኢየሱስ ክርስቶስ። አምላካችን ፈጣሪያችን ኢየሱስ ክርስቶስ በምሕረቱ ይማረን፣ በይቅርታውም ይቅር ይበለን። የቅዱሳኑን ረድኤታቸውን በረከታቸውን የወላዲተ አምላክ ጸጋዋ በረከቷ ይደርብን። አቡነ ዘበሰማያት። ጌታዬ ፈጣሪዬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም የአገልጋዮችህን የሰማዕያኑን ሁሉ ኃጢአትና በደል ይቅር በል። እያወቅን በድፍረት ሳናውቅ በስህተት የሰራነውን ኃጢአት፣ በደል፣ ክፋት፣ ተንኮል ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ። የነገ ሰው ይበለን። አሜን።